ሰላም የኔ ቤተሰቦች፣ በተለየ ርዕስ በተለየ ፕሮግራም ደግመን ስለተገናኘን ደስ ብሎናል። የዛሬ ርዕሳችን የሚሆነው አዲስ የተወለዱ ህጻናት ላይ ስለሚያጋጥሙ የተለመዱ የጤና እክሎች ነው። አንዲት እናት 9 ወር ሙሉ ልጇንና ራሷን በጥሩ ጤና ላይ ለመጠበቅ የተቻላትን ሁሉ እየሞከረች ትቆያለች። በመጨረሻም በሰላም ስትገላገል ያለው ደስታ ወደር የለሽ ነው። ነገር ግን ልጇን ከተገላገለች በኋላ የተለያዩ የጤና እክሎች ልጇ ላይ ሊያጋጥሟት ይችላሉ። በተለምዶ ጤና ጣቢያ ወይም ደግሞ የጤና ተቋም ሄዶ ሕክምና ከማግኘት ይልቅ ቤት ውስጥ የተለያዩ ልምምዶችን ልታደርግ ትችላለች። ነገር ግን እነዚህ ሁሉ ልምምዶች ትክክል አይደሉም ማለት ባንደፍርም ብዙዎቹ ግን የጤና ባለሙያ እርዳታ የሚፈልጉ ናቸው። ስለዚህ የሚመጡ የጤና እክሎችን እንዴት ለይተሽ መለየት ትችላለሽ? ከለየሽስ በኋላ ምን ማድረግ አለብሽ? ማድረግ ያለብሽ እና የሌለብሽ ነገሮች ምን ምንድን ናቸው? ወደዚህ ርዕስ ጠልቀን ከመግባታችን በፊት የኔ ሄልዝ ምንድን ነው? ከሴቶች ለሴቶች ምን ያበረክታል? የኔ ሄልዝ በሴቶች የጤና አጠባበቅ ዘርፍ ላይ ቀዳሚ በመሆን እንዲሁም ደግሞ ከቴክኖሎጂ ጋር በመታገዝ ሴቶች በስነ ተዋልዶ ውሳኔዎቻቸው ላይ በሙሉ መተማመን እንዲሁም ሙሉ እውቀት ኖሯቸው እንዲወስኑ ያግዛል። ይህም የሚሆነው በባለሙያ በሚዘጋጁ፣ ማንኛውም ሰው በነፃ በሚያገኛቸው የተለያዩ ጽሁፎች፣ ምስሎች፣ ስልጠናዎች እና ትምህርቶች ነው። ስለኛ ትንሽ ካላችሁ ወደ ዛሬ ርዕሳችን እንመለስ። በዚህ ሁኔታ ላይ ራስሽን አግኝተሽ ከሆነ ይህን ቪዲዮ እየተከታተልሽ ያለሽው፣ በቪዲዮ መጨረሻ ማግኘት ያለብሽን መረጃና እገዛ እንደምታገኝ ባለሙሉ ተስፋ ነን። በመጨረሻም ቻናላችንን በመቀላቀል እንዲሁም ይህንን ክፍል ለሌሎች በማጋራት መልዕክቱን ማስተላለፍ እንዳትረሺ። እንተዋወቅ፣ ዶክተር አዲስ አለማየሁ እባላለሁ። በዛሬው ርዕሳችን ማለትም አዲስ የተወለዱ ልጆች ምን ምን የጤና እክሎች ያጋጥሟቸዋል የሚለውን በዝርዝር አብረን እንመለከታለን። በአዲስ ህፃናት ላይ በብዛት የሚታየው የኢንፌክሽን አይነት የእምብርት አካባቢ ኢንፌክሽን ወይም የእትብት ኢንፌክሽን ነው። ህፃናት ልክ እንደተወለዱ እምብርታቸው ወዲያውኑ አይወድቅም። ይህም ልክ እንደምትመለከችው ተደርጎ ይቋጠርና ከዛም ቀስ እያለ በራሱ እየደረቀ እንዲወድቅ ነው የሚደረገው። ታዲያ ጤናማ መሆኑንና አለመሆኑን በምን ማወቅ ትችላለሽ? ጤናማ ካልሆነ ጫፉ ላይ የመቅላት፣ የማበጥ እንዲሁም ደግሞ ጥሩ ሽታ የሌለው ቢጫ ወይም ደግሞ አረንጓዴ ፈሳሽ ሊታይበት ይችላል። ይህ ኢንፌክሽን በተለያዩ ባክቴሪያዎች ምክንያት እንዲሁም ደግሞ ከንጽህና ጉድለት ምክንያት ሊከሰት ይችላል። ይህ አካባቢ በጣም ስስና ለጉዳትም ደግሞ በጣም ተጋላጭ አካባቢ ነው። ስለዚህ ማንኛውም አይነት ለየት ያለ ምልክት በምታይበት ጊዜ ንጹህ ውሃ በመጠቀም አካባቢውን በደንብ አድርገሽ በጥጥ ማጽዳት እንዳትረሺ። ነገር ግን ይህ አካባቢ በማንኛውም ጊዜ ደረቅ ሆኖ መቆየት አለበት። ምክንያቱም እርጥበት የሚኖረው ከሆነ ለባክቴሪያ መራባት በጣም አመቺ ቦታ ስለሚሆን ማለት ነው። ልብስ ስትቀይሪ፣ ዳይፐር ስትቀይሪ እንዲሁም ልጅሽን ከቦታ ቦታ ስታንቀሳቀሺ አካባቢውን ወይም ደግሞ እምብርቱን ላለመጎተት በጣም ጥንቃቄ ማድረግ አለብሽ። አንዳንድ እናቶች እምብርት አካባቢ ላይ ሬት በማድረግ ይጠቀማሉ። ይህም ሬት የማቀዝቀዝ እንዲሁም ደግሞ ህመም ካለ እሱን የማለዘብ ባህሪ ስላለው ነው። ነገር ግን ማንኛውም የተለያዩ ነገሮችን በምትጠቀሚበት ጊዜ ሐኪምሽን ማማከር እንዳትረሺ። ወንዶች ልጆች ከተገረዙ በኋላ ቁስላቸው እስኪድን ወይም ደግሞ እስከሚደርቅ ድረስ አካባቢው ደረቅ መሆኑን እንዲሁም ደግሞ ንጹህ መሆኑን እርግጠኛ መሆን መቻል አለብሽ። ለማጽዳትም በስሱ ለብ ያለ ውሃ አድርገሽ በጥጥ በመጠቀም አካባቢውን ማጽዳት በቂ ነው። አንዳንድ እናቶች የኮኮናት ቅባት ይጠቀማሉ። ይህንንም ከማድረግሽ በፊት ግን ሐኪምሽን ማናገር እንዳትረሺ። ቁስሉ እስከሚደርቅ ድረስ ፈሳሽ የሚወጣው ከሆነና ልጅሽም ላይ የትኩሳት ምልክት የሚታይ ከሆነ ይህ ማለት ወደ ጤና ተቋም በመሄድ ልጅሽን ማሳየት ይኖርብሻል ማለት ነው። ከግርዛት ጋር ተያይዘው የሚከሰቱ ኢንፌክሽኖች አንደኛ ከንጽህና ጉድለት ምክንያት ሊሆን ይችላል የሚመጡት፣ ሁለተኛ ደግሞ ትክክለኛ ካልሆነ የዳይፐር አጠቃቀም ምክንያት ሊሆን ይችላል የሚከሰተው። ቁስሉን በማንኛውም ሰዓት ተጠንቅቀን የማንይዘው ከሆነ ለባክቴሪያ ተጋላጭ ሊሆን ይችላል። ሰውነቱን እንዳይቆጠቁጠውና ቆዳውን ደግሞ እንዳይቆጣ ዳይፐር ቶሎ ቶሎ መቀየር በጣም አስፈላጊ ነው። ለማጽዳትም ጠንካራ ሽታ ያላቸው እንዲሁም ደግሞ ሳሙናዎችን መጠቀም ትተን ለስለስ ያሉና ሽታ የሌላቸው ሳሙናዎችን ተጠቅመን ማጽዳት በጣም በቂ ነው። ይህ የአይን መቅላት ምልክቶቹ አይን አካባቢ መቅላት፣ ማበጥ፣ አይኖቻቸውን ደግሞ የሚያጣብቅ አይነት ፈሳሽ የሚታይ ከሆነ፣ ማልቀስ ካላቸው፣ እንዲሁም ደግሞ ማሳከክና መቆጥቆጥ፣ ለብርሃን ስስ የሚሆን ከሆነ የአይን ኢንፌክሽን ምልክቶች ከብዙ በጥቂቶቹ ናቸው።
በብዛት የሚከሰተው ከኢንፌክሽን፣ ከአለርጂ፣ አካባቢ ላይ ካሉ የተለያዩ ኬሚካሎች፣ ጭስ፣ አንዳንድ ጊዜ ደግሞ የእንባ ቀዳዳ በሚደፈንበት ወቅት ነው። ይህን ስታይ ምን ማድረግ አለብሽ? ልጅሽ አይኑን እንዳያሻሽ በደንብ እጁን መያዝ ይኖርብሻል። ከዛ በተጨማሪ እንደ ፎጣ፣ ብርድ ልብስ ወይም መታጠቢያ እቃዎቹን መለየት እንዲሁም ደግሞ ንጹህ መሆናቸውን ማረጋገጥ ይኖርብሻል። ቀስ ብለሽ ደግሞ ለብ ባለ ውሃ አካባቢውን ማጽዳት፣ የእንባ ቀዳዳው ተደፍኖ ከሆነ ደግሞ የእንባ ቀዳዳ አካባቢዎች ላይ ቀስ ብለሽ ማሻሸት ይመከራል። ይህ ሁሉ ስታደርጊ ግን የጤና ባለሙያ ማማከር እንዳትረሺ። ልጅሽ መቁነጥነጥ እና ብስጭት ካሳየ፣ ጆሮን በተደጋጋሚ የሚያሻሽ ከሆነ፣ ከተለመደው ጊዜ በላይ የሚያለቅስ ከሆነ፣ ትኩሳት ካለው፣ እንዲሁም እንቅልፍ የማይተኛ ከሆነ፣ መጥፎ ጠረን ያለው ፈሳሽ ከጆሮ የሚወጣ ከሆነ፣ ምግብ እምቢ የሚልሽ ከሆነ ይህ የሚያሳየው የጆሮ ችግር ወይም ደግሞ ኢንፌክሽን አለ ማለት ነው። ይህም በተለያየ ኢንፌክሽን ፈሳሽ ወደ ጆሮ ገብቶ ከቆየ፣ እንዲሁም ደግሞ የመካከለኛውን የጆሮውን ክፍል ከጉሮሮ ጋር የሚገናኘው ቱቦ ላይ ችግር ከገጠመው፣ መደፈን ካለ ወይም በ sinus እና በጉንፋን ምክንያት የአካባቢ ከተደፈነ እና በአለርጂ ምክንያት የሚከሰት ነው። በዚህ ወቅት በምታጠቢበት ጊዜ ልጅሽን ቀና አድርገሽ መያዝ፣ ፈሳሽ ወደ ጆሮ እንዳይገባ ደግሞ ጥንቃቄ ማድረግ፣ ለማጽዳት ጥጥ መጠቀም አይኖርብሽም። እንዲሁም ለብ ባለ ውሃ አካባቢውን ማጽዳትና መጠራረግ ህመሙን እንዲያስታግስለት ያግዘዋል። ይህ የሰውነት መቆጣት በዋነኝነት ከዳይፐር አጠቃቀም ችግር የሚመጣ ሲሆን ህፃናትንም በከፍተኛ ሁኔታ ምቾታቸውን የሚነሳ ነው። ምልክቶቹም እንደ መቅላት፣ ሽፍታ፣ የመቆጣት አይነት ምልክቶችን ሊታዩ ይችላሉ። ይህ ክስተት በብዛት የሚመጣው የዳይፐር አጠቃቀማችንን ተከትሎ ነው። ዳይፐር ሳይቀየር ለረጅም ጊዜ የሚቆይ ከሆነ ወይም ደግሞ ለመጠራረግ የምንጠቀምባቸው መጠራረጊያዎች ጠንካራ ሲሆኑ ነው። ይህም ማለት የመፋተግና የእርጥበት አይነት አጋጣሚዎች በአንድ ጊዜ ሲከሰቱ ማለት ነው። ይህ ሲሆን ክፍሉን ነፃ አድርጎ አየር እንዲያገኝ በደንብ ማድረግ ያስፈልጋል። ሽታ የሌለው ቫዝሊን መጠቀምም ደግሞ ሌላው አማራጭ ነው። ዳይፐር ሲያደርጉ ደግሞ ሽታ የሌላቸውና ለስላሳ መጠራረጊያዎችን በመጠቀም ቶሎ ቶሎ አካባቢውን ማጽዳትና መቀየር በፍጥነት እንዲሻላቸው ያግዛቸዋል። ይህ የቆዳ ችግር በብዙ ምክንያቶች ሊመጣ ይችላል። ለምሳሌ በዘር ምክንያት ወይም ደግሞ የአካባቢ ለውጥ ሲኖር፣ የአየር ለውጥ ሲኖር፣ በአለርጂ ምክንያት፣ በልብስ አይነት፣ በሳሙና አይነቶች እንዲሁም በብዛት ደግሞ በብዛት ከመታጠብ የተነሳ በድርቀት እንዲሁም በምግብ ምክንያት ሊከሰት ይችላል። አብዛኛውን ጊዜ በጉንጮቻቸው ላይ፣ በእጆቻቸው ላይ እና በእግሮቻቸው ላይ የመድረቅና የመሰነጣጠቅ ምልክቶችን ልታይ ትችያለሽ። በዚህ ወቅት በብዛት ልጅሽን ከማጠብ እንዲሁም ከመፈተግ፣ ጠንካራ ሳሙናዎችን ከመጠቀም፣ በጣም ቀዝቃዛ ወይም ደግሞ ሙቅ አየር ላይ ከማድረግ መቆጠብ ይኖርብሻል። ታዲያ ምን ማድረግ ጥሩ ነው? ዋናው ሕክምና መጀመሪያውኑ ቆዳቸው እንዳይደርቅ በሚገባ ቅባት መቀባት ነው። እንዲሁም ደግሞ በመጠኑና ልክ ባለው መጠን ማሻሸት እና ማጠብ ያስፈልጋል። እንዲሁም ራሳቸውን እንዳይቧጭሩ ጥፍሮቻቸውን በሚገባ እየተከታተልን መቁረጥ ይኖርብናል። እንደ እናቶቻችን ምክር ደግሞ በብዛት የተለመደው በእናት ጡት ወተት ማጠብ ነው። ይህም ትልቁ ሕክምና ነው። በዚህ ሁሉ የማይታገስ ከሆነ ግን ወደ ጤና ባለሙያ መውሰድ በጣም አስፈላጊ ነው። ይህ ችግር ደግሞ የሚመጣው ህፃናት እንደተወለዱ አብዛኛው የሰውነት ስርዓታቸው ገና ስለሚሆን በትንሽ ነገር ስለሚረበሹ ነው። ለምሳሌ በሚጠቡበት ጊዜ አየር ወደ ሰውነታቸው ከገባ፣ ከመጠን በላይ ወይም ደግሞ በታች ከጠቡ፣ እንዲሁም በአለርጂ ምክንያት ሊከሰት ይችላል። ዋናው ማድረግ ያለብሽ ነገር አካባቢያቸውን ለመቆጣጠር መሞከር፣ ከዛም ደግሞ የምትወስጃቸውን ምግቦችና መጠጦች በደንብ አድርገሽ ለመከታተል መሞከር፣ በልኩ ማጥባትና ማስገጣት በጣም ጠቃሚ ነገሮች ናቸው። ከዚህ በተጨማሪ ቀስ ብሎ ወዝወዝ ማድረግ፣ ሰውነታቸውን ደግሞ ከሰውነቱ ጋር በደንብ አድርገሽ ማስጠጋትና ሙቀት እንዲያገኙ ማድረግ፣ ለብ ባለ ውሃ ማጠብ አማራጭ ማረጋጊያዎች ናቸው። ልጆች ከጠቡ በኋላ በተደጋጋሚ ካቀረሹ፣ ጀርባቸውን የሚለጥጡ ከሆነና የሚያለቅሱ ከሆነ፣ እንዲሁም ከተቁነጠነጡ፣ ክብደታቸው በየጊዜው ለውጥ የሚያሳይ ከሆነ፣ አልጠባም ካሉ፣ ቶሎ ቶሎ ስቅ የሚላቸው ከሆነ እነዚህ ከብዙ በጥቂቱ የ reflux ምልክቶች ናቸው።
በምን የተነሳ ይከሰታል ካልሽ ከመጠን በላይ የሚጠቡ ከሆነ፣ አለርጂ ካላቸው፣ እንዲሁም ደግሞ እንደጠቡ የምናስተኛቸው ከሆነ፣ እድገታቸውን ሙሉ ለሙሉ ሳይጨርሱ ደግሞ የሚወለዱ ህፃናት ካሉ ይህ የ reflux ምልክት ሊከሰትባቸው ይችላል። በዚህ ወቅት እንደጠቡ ከማስተኛት በፊት ማስገሳት እንዲሁም ደግሞ ጠባብ ልብሶችን እንዳይለብሱ በደንብ መከታተል፣ ከመጠን በላይ እንዳይጠቡ ወይም ደግሞ ከመጠን በታች እንዳይጠቡ ይህንን በደንብ ማስተዋል ያስፈልጋል። ከመጠን በላይ እንዳይጠቡ በመሀል በመሀል የእንጀራና ጡጦ መስጠት ትችያለሽ። በተጨማሪም አንቺም ለምትወስጃቸው ምግቦች እና መጠጦች በደንብ መጠንቀቅ ይኖርብሻል። ከዛም በተጨማሪ የተለየ ሱስ ካለ ደግሞ እሱንም ማቆም ይኖርብሻል ማለት ነው። ህፃናት ከተወለዱ በኋላ ያለምንም የተጋነነ ቀዳሚ ምልክት ሊያርፉ ይችላሉ። ይህም የሚሆነው በድንገትና ምንም አይነት ምልክት ሳያሳዩ ነው። እንደ መንስኤ ተደርገው የሚታሰቡት አተነፋፈስ ላይ ተጽዕኖ የሚያሳድር የአእምሮ ችግር ካለ፣ አተኛኘታቸው ትክክል ካልሆነ፣ ከፍተኛ ሙቀት ወይም ደግሞ ከጊዜያቸው ቀድመው የተወለዱ ህፃናት ከሆኑና የመተንፈሻ አካላት ችግር ካለ ነው። ይህ እንዳይከሰት በበኩልሽ ማድረግ ያለብሽ ነገር ከነሱ ውስጥ ለምሳሌ የመጀመሪያው ልጅሽ በጀርባው እንዲተኛ ማድረግ፣ አልጋውን ደግሞ እንዳያፍነው ደረቅ ያለ ፍራሽ መጠቀም፣ እንዲሁም በአግባቡ ማጥባትና የአካባቢውን አየር ለመቆጣጠር መሞከር ናቸው። በዚህ ቪዲዮ በቂ መረጃ እንዳገኘሽ ተስፋ እናደርጋለን። ማንኛውም አይነት ጥያቄዎች ካሉሽ comment section ኑ ላይ ልትጽፊልን ትችላለሽ። እንደዚህ አይነት ተጨማሪ መረጃዎችን ለማግኘት ደግሞ የየኔ ሄልዝ ድረገጽ የሆነውን www.yenehealth.com ላይ በመሄድ እንዲሁም የየኔ ሄልዝ application ወይም ደግሞ መተግበሪያውን በማውረድ እንደ ወር አበባና የእርግዝና መከታተያዎችን፣ የኦንላይን ፋርማሲ እንዲሁም የተለያዩ መረጃዎችንና ቪዲዮዎችን ማግኘት ትችላለሽ። እስካሁን አብረሽን ስለቆየሽ በጣም እናመሰግናለን። ይህ ክፍል ይጠቅማል ብለሽ ካሰብሽ ክፍሉን ለሌሎች በማጋራት እንዲሁም ቻናላችንን subscribe በማድረግ መቀላቀል እንዳትረሺ። በሚቀጥለው ክፍል እስከምንገናኝ ድረስ መልካም ጊዜ።